ሳታመልጥህ አሁን ተረዳት። ከባለቤቱ ጋር በትንሽ ነገር ተከራከሩ። አለመግባባቱ እየተካረረ ሲሄድ አንቺ እዚህ ቤት ውስጥ ከኔ ጋር ኖርሽም ሆነ ሳትኖሪ ምንም የሚፈጠር ክፍተት የለም። አንዲት ሰራተኛ ባመጣ አንቺ ከምትሰሪው በበለጠ አሳምራ ሁሉንም ነገር መስራት ትችላለች፣ አታካብጂ አላት። እንባ ባቀረሩ አይኖቿ አየት አድርጋው ወደ ሳሎን ቤት አመራች። እሱም ወደ መኝታ ክፍሉ አምርቶ ድብን ያለ እንቅልፍ ተኛ። ከዚያ በኋላ ባለቤቱ ሞታ የባለቤቱን አስከሬን ተሸክመው ወደ መቃብር ስፍራ አመሩ። የቀብር ስነ ስርዓቱ ከተፈጸመ በኋላ የሚያስተዛዝኑት ሰዎች ለቀስተኞች ጋር ሆነው ወደ ቤቱ ተመለሱ። ለተወሰኑ ቀናት ሰዎች ከጎኑ ስላልጠፉ ምንም አልመሰለውም ነበር። ሁሉም ወደ ቤቱ ሲመለስ ብቸኝነት ተሰማው። ቤቱ የሚውጠው ይመስል ጨለማው አስፈራው። እንደምንም ብሎ አልጋው ላይ ወጣ። ባለቤቱ ትተኛበት የነበረውን ቦታ ባዶ ሆኖ ሲያገኘው ለመጀመሪያ ጊዜ የሐዘን ስሜት ተሰማው። እግዚአብሔር ነፍሷን በገነት ያኑራት፣ ቢበዛ 2 ቀን ብቸገር ነው እንጂ በቀላሉ ረሳታለሁ ሲል ራሱን ለማጽናናት ሞከረ። ከእንቅልፉ ሲነቃ የሥራ ሰዓት ረፍዷል። ለምን እንዳልቀሰቀሰችው ሊቆጣት ሲል ለካ ከእንግዲህ ላትመለስ ጥላኝ ሄዳለች። ከተጋባን ጀምሮ ቁርስ ደርሷል፣ በል ፍጠን እንዳይረፍድብህ እያለች ለስራ የምትቀሰቅሰኝ እሷ ነበረች። ካሁን በኋላ ካለሷ እርዳታ በጊዜ መነሳቱን መልመድ ሊኖርብኝ ነው አለ። ቁርስ ሳይበላ ወደ ስራ ቦታው አመራ። ቀኑ በዝግታ እያለፈ ቢሆንም የሆነ ነገር ቅር እንዳለው ይታወቅበታል። ምን ይሆን ሲል አሰበ። የባለቤቱ የስልክ ጥሪ ነው። ሁሌም ስራው ላይ ሆኖ ትደውልለት ነበር። አሁንም ከትንሽ ጊዜ በኋላ ሌላ ስልክ ልነግርህ እንዴት እንደናፈከኝ ልነግርህ አልችልም፣ ደግሞ እንዳትቆይ በጊዜ እንድትገባ። እንዲህ የምታደርገው ልትቆጣጠረው ስለፈለገች እየመሰለው ይናደድባት ነበር። ዛሬ ግን ድምጿ ይህን ነገር አምጣ የምትለው የሚጨቃጨቁት ነገር ናፈቀው። በተደጋጋሚ ስልኩን ቢጠባበቅም አንድም ጥሪ ሳያስተናግዱ አለ። ሁሉም ወደ ቤቱ ሲጓዝ እሱ ከጓደኞቹ ጋር ወደ ተቀጣጠረበት ካፌ ሄደ። ከነሱ ጋር እያወራ ቢሆንም ልቡ ሌላ ቦታ ነበር። ከነሱ ጋር አምሽተው ብቻውን ወደ ቤቱ ተመለሰ። በር ላይ ቆማ በፈገግታ ተጠብቀው ነበር። በሰላም ነው እንዲያመሻው እያለች በጥያቄ ታዋክቦ ነበር። ዛሬ ግን ሁሉም ነገር ነበር ሆኗል። ብቸኝነቱና ጨለማው ያስፈራሉ። ኦ አምላኬ! ለካ እስከ ዛሬ በዚህ በሚያስፈራ በዝምታ የተዋጠ ቤት ውስጥ ብቻዋን ሆና ነበር የምትጠብቀኝ። የኔን ፍላጎት እንጂ የእሷን አንድም ቀን ከግምት ውስጥ አስገብቼ አላውቅም። አሳዘነችኝ። ያኔ ነው ማሰብ የነበረብህ እንጂ ጊዜ ካለፈ በኋላ ማዘን ምን ይጠቅማል ሲል ራሱን ወቀሰ። አምላኬ በድያታለሁ፣ ይቅር በለኝ አለ። በዚህ ሁኔታ ላይ ያለ ታመመ። ካጠገቤ ሆና የምታበረታታኝ በእጆቿ እያሻሸች አይዞህ ምንም አይጎድልብንም፣ እኔ ከጎንህ አለሁ በርታ እያለች የምታጽናናኝ፣ እንቅልፍ የሚባል ነገር በዓይኖቿ ሳይዞር የምታስታምመኝ እሷ ነበረች። ዛሬ ግን የለችም። እንዴት ይከብዳል! ይችን መልካም ሴት በከፍተኛ ሁኔታ ስበድላት መኖሬ ከነከነኝ፣ ራሴን ጠላው እያለ ስቅስቅ ብሎ እያለቀሰ ድንገት ውዴ ረፍዷል ተነስ የሚል ድምፅ ሰማና ነቃ። ለካሴ ሁሉ ጉድ የሚታየው በህልሙ ነው። በድንጋጤ ተውጦ አጠገቡ ሆና በፍቅር አይን አይኑን ቁልቁል የምታየው ባለቤቱን እቅፍ አደረጋት። እግዚአብሔር ይመስገን ውዷ ባለቤቴ በሕይወት አለሽልኝ። ከዚህ ቀደም ለበደላት ሁሉ ይቅርታ ታደርግለት ዘንድ ተማጸናት። ከእንግዲህ ላላስከፋሽ ለራሴ ቃል ገባሁ አላት። ነገሮች ካለፉ በኋላ ከመጸጸት አሁኑኑ ካንተ የሚጠበቀው ነገር ለማድረግ ጥረት አድርግ። የሰው ልጅ በተፈጥሮ ምሉ አይደለም። የተወሰኑ ድክመቶች ይኖሩበታል። ያንን ድክመቱን እንደ ማጥቂያ መሳሪያ እየተጠቀመ ይበልጥ አታቁስለው። በተለይ የህይወት አጋር በሆነችው ባለቤት ላይ ልቧን የሚሰብሩ ቃላትን ከመጠቀም ተቆጠብ። ዳግም መጠገን ትችል ይሆናል። እንደ በፊቱ መመለስ ግን የማይታሰብ በመሆኑ ከምላስ ለሚወረወሩ ቃላት ከፍተኛ ጥንቃቄ አድርግ።